የአዲስ አበባ ከተማ አመራሮች ወደ ታችኛው የአስተዳደር እርከን በመውረድና ወደ ሕዝቡ የበለጠ በመቅረብ በክፍለ ከተሞች ደረጃ የሚስተዋሉ የመልካም አስተዳደር ችግሮችን በመፍታት እንዲሁም ነዋሪውን ሕብረተሰብ ተጠቃሚ የሚያደርጉ ፕሮጀክቶችን እውን በማድረግ ሞዴል ክፍለ ከተሞችን ለመፍጠር ወደ እንቅስቃሴ ገብተዋል። በዚሁ መሰረትም የአዲስ አበባ ከተማ ከንቲባ አዳነች አቤቤ በ2014 በጀት ዓመት ቀጣይ 60 ቀናት በቂርቆስ ክፍለ ከተማ የሚተገበሩና የነዋሪውን ተጠቃሚነት የሚያረጋግጡ ፕሮጀክቶችን አስጀምረዋል። የተጀመሩት ፕሮጀክቶች ከተማዋ መሆንና መምሰል ያለባትን እንድትሆን ከማስቻል ባሻገር በከተማዋ የሚሰሩ ፕሮጀክቶች ነዋሪውን ሕዝብ በቀጥታ ተጠቃሚ እንዲሆንና አኗኗሩን የሚያሻሽሉ የሙከራ ፕሮጀክቶች ናቸው ብለዋል ከንቲባ አዳነች አቤቤ።
ከተማችን መምሰል ያለባትን እንድትመስል፣ ተወዳዳሪ እንድትሆን፣ ይህንን ተወዳዳሪነቷን ደግሞ የዜጎችን ሕይወት በመቀየር፣ የነዋሪዎቿን ሕይወት በመቀየር፣ በእድገትና በለውጧ ውስጥ የሰውን ሕይወት በመለወጥ፣ ሰዎች መኖሪያ ቤት መጠለያ እንዲያገኙ በማድረግ፣ የሚመገቡት የሚበሉት ብዙ ሀሳብ እየሆነባቸው የሚኖሩባት እንዳይሆን ሰርተው ሊለወጡበት እንደሚችል የምናሳይበትን የሙከራ ፕሮጀክት ነው የምንጀምረው።
ከተጀመሩት ፕሮጀክቶች መካከል የመጀመሪያው በክፍለ ከተማው ያለውን አገልግሎት አሰጣጥ ማዘመንና ቀልጣፋ ማድረግ የሚያስችል ሲሆን የተጀመረው በሳምንት 2 ቀን ረቡዕና አርብ የባለ ጉዳይ ቀንን ከማጠናከር ባሻገር የወሳኝ ኩነት፣ የመሬት አገልግሎት፣ የንግድ ምዝገባና ግብርን ማሳወቂያ አገልግሎቶች በቴክኖሎጂ ታግዘው መሰጠታቸውን የሚቀጥሉ ይሆናል። የግንባታ ፈቃድ አገልግሎትን የመሳሰሉ አገልግሎቶችንም በቴክኖሎጂ ታግዞ መስጠት የሚቻልበት ሁኔታን ለመዘርጋት የሚያስችል ነው።
በአገልግሎት ምክንያት ጊዜያችን ይባክናል፣ ግንኙነታችን ይሻክራል፣ ህዝባችን ያማረራል። ይህንን መቀየር እንችላለን። አንደኛ ቅድም ሲቀርብ እንደነበረው በቴክኖሎጂ አሰራራችንን በመቀየርና በማዘመን፣ ሁለተኛ ማህበረሰቡና አገልጋዩ ራሱ በመቀራረብ ችግሮቹን በጋራ የኛ ብለን ከያዝናቸው ሁሉም አስተዋጽኦ ካረገበት የሚጠበቅበትን ካሟላ አንድ ማሻሻል የምንችልበት ምክንያት ነው የሚሆነው። ሁለተኛ አገልጋይ መሆናችንን በትክክል መረዳት፣ የህዝብ አገልጋይ ነን። ያከበረን ህዝብ ነው፣ የመረጠን ህዝብ ነው። ይህንን መንፈስና የአገልጋይነት አጠቃላይ እምነትን በሰራተኞቻችን ውስጥ ማስፈንን ነው።
በክፍለ ከተማው የሚተገበረው ሌላኛው ፕሮጀክት አዲስ ቴክኖሎጂን በመጠቀም በ2 ወራት ውስጥ የሚጠናቀቅ ባለ 9 ወለልና 50 ቤቶች ያሉትን ህንፃ በመገንባት በቀጣይ ተጨማሪ 150 ቤቶችን በተመሳሳይ ቴክኖሎጂ መገንባትን ያካተተ ነው። በተጨማሪም በክረምት የበጎ ፈቃድ አገልግሎት 300 ቤቶችን ለማደስ ታቅዷል።
እያንዳንዱ የመኖሪያ ቤት ባለቤት መሆን ባይችል ተከራይቶ በቀላሉ የሚኖርበት ቤት ሊያገኝ ይገባል። መስራት የሚችለው መገንባት የሚችለው ደግሞ ገንብቶ መኖሪያ ቤት እንዲኖረው ሌሎችም መትረፍ እንዲችል ሁኔታዎችን ቀላልና ምቹ ማድረግ አለብን ነው። በዚህ ሂደት ነው 200 መኖሪያ ቤቶች ናቸው እዚህ የምንገነባው። ከዛ ውስጥ የ50ውን በሚቀጥሉት 3 ወራት መጨረስና ለነዋሪው ማቅረብ እንችላለን። የሚቀጥሉት ደግሞ 150ዎቹ በተመሳሳይ ፍጥነት በቅደም ተከተል የሚቀጥሉ ይሆናል ማለት ነው።
4 የዳቦ ማምረቻ ቦታዎችን መገንባት፣ የሸገር ዳቦ ማከፋፈያ ቦታዎችን ማዘመንና ማሻሻል፣ 2 ተጨማሪ የምገባ ማዕከላት ግንባታ፣ 25,000 ነዋሪዎችን በዘላቂነት ማዕድ ማጋራትም ከሚከናወኑ ፕሮጀክቶች መካከል ይጠቀሳሉ።
የምገባ ማዕከልን እናስፋፋለን ስንል ቁጭ ብሎ እየተረዳ ምግብ የሚበላ ማህበረሰብ እንፈጥራለን አይደለም። እግረ መንገዱን የሚሰራቸው ስራዎች አሉ። አብሮ የሚሰራቸው ስራዎች አሉ። የሚያገኛቸው ስልጠናዎች አሉ። Graduate እያደረገ ወደሚቀጥለው ስራ ይሄዳል። ነገር ግን ለህዝባችን ያለን ርህራሄ፣ ፍቅር፣ ክብር የምናሳይበት ደግሞ አንድ ሰው በቀን አንድ ጊዜ መመገብ አቅቶት አጠገባችን ሲራብ አንዳንዶቻችን ጋር ምግብ ሲደፋ ማየት ነውር ነው። ይሄ ሊሰማን ይገባል ነው። የዳቦ ፋብሪካዎችንም ማህበረሰቡ አካባቢ በተመጣጣኝ ዋጋ ልክ እንደ ሸገር ዳቦ ማግኘት የሚችሉበትን እድል እንፍጠር፣ የኑሮ ጫናውን እንቀንስ ነው።
የከተማ ግብርናን ማስፋፋት፣ የእሁድ ገበያ ስፍራዎችን በተጨማሪነት ተደራሽ ማድረግ፣ የጽዳትና ከተማ ማስዋብ ስራዎችም በ60 ቀናቱ ውስጥ ከሚከናወኑ ፕሮጀክቶች መካከል ተጠቃሽ ናቸው።
ከተማችንን ውብ፣ ጽዱ፣ ለነዋሪዎቿ ምቹ ማድረግ ነው። ይሄ ቅንጦት አይደለም። ማን ነው ለእኛ በቆሻሻ ውስጥ እንድንኖር የፈረደብን?
ንጽህና አይገባምን? ንጽህና ይገባናል። የክብር ጉዳይ ነው። የገጽታ ጉዳይ ነው። ኢትዮጵያውያን ስማችን ሲጠራ አካባቢያችን ንጹህ፣ ራሳችን ንጹህ፣ ከግለሰብ ንጽህና ጀምሮ ተገቢውን የሆነ ስራ ሰርተን ራሳችን እንደ ኢትዮጵያ ስንገልጽ ማንነታችን በዚህ ውስጥ ተገቢውን ክብር አግኝቶ ከግል ክብራችን ጀምሮ እስከ ማህበረሰብ ድረስ የሚዘልቅ ስራ መሰራት መቻል አለበት። ይሄ የባህል ለውጥም ያስፈልገናል። እንግዲህ ህንፃዎቻችንን ቀለም ቅባቸውን እናስተካክል፣ ቡራቡሬነታቸው ይቅር ስንል ይሄ ለሁላችንም ነው፣ ለማህበረሰቡ፣ ለከተማው ነዋሪ፣ ለአመራሩ ጭምር ነው።
የሚከናወኑት ፕሮጀክቶች የከተማውን አስተዳደር በጀት ሳይነኩ በባለሀብቶች ድጋፍ የሚገነቡ ሲሆን ባለሀብቶችም ድጋፍ የሚያደርጉባቸውን መስኮችና ፕሮጀክቶች ለይተው ወደ ስራ ገብተዋል።